እኔ ቤተክርስቲያኒቱን ለያያ ዘልደታና ለዘማርያም ጥዬ አልወጣም። ግደለኝ። ኢየሱስን የጋረደ generation ያለበት ቤተክርስቲያን ውስጥ እያየሁ አልወጣም፣ አልወጣም፣ አልወጣም። የአባቴ ቤት ነው።
ወላይቶ ወላይቶ wogga Wolaytto kawo Xoona zero hoona inttiyo ay male Wolaytta naati?
በመጀመሪያ ደረጃ ሁለተኛ ንቀት ነው ይሄ። ወላይታን represent የሚያደርግ፣ የጋሞን represent የሚያደርገውን ይዞ ደግሞ ወላይታ ወላይታ ማለት ይሄ ደግሞ ሁለተኛ ንቀት ነው።
ማንም ሰው የፈለገውን ሃይማኖትና እምነት የመከተል ሙሉ ሰብአዊ መብት አለው። ማንም ሰው ከአንድ ሃይማኖት ወደ ሌላ ሃይማኖት የመቀየር እድሉ በራሱ እጁ ብቻ ነው ያለው። ነገር ግን አንዳንድ ሰዎች፣ በተለይ የቀድሞ የኦርቶዶክስ ተዋሕዶ አገልጋዮች የነበሩ፣ በዘመን አመጣሹ የብልጽግና ወንጌል እየተታለሉ ግለሰቦች አሁን ያሉበትን ሃይማኖት አስተምህሮን ከማስተማርና ከመስበክ ይልቅ የጥንት የጠዋቷን ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ሲሰድቡ፣ ተከታዮቿን ሲዘልፉ በተደጋጋሚ መመልከት ሕግና ደንብ የወጣለት እስኪመስል እየታዘብን ነው። ይህ ነውርና ብልግና የኢትዮጵያ ሕዝብ እንዴት ይመለከተዋል? እንዳልካቸው ዘነበ ሶስተኛ ደረጃ የደህንነትና የመረጃ ባለሙያ ከሆነ ሰነባብቷል። ግለሰቡ ጋር የተማሩ የዩኒቨርሲቲ ተማሪዎች አሾልከው ያደረሱንን የእንዳልካቸው ዘነበን የስለላ ጥበብ እንቃኛለን። የወንጌል አማኞች ካሰቡት በላይ በሰላዮች እየተከበቡ ነው። ለመሆኑ ጴንጤዎች በእንዳልካቸው ዘነበ ምክንያት ምን አይነት ግፎች እየደረሰባቸው ነው? እንዳልካቸው ዘነበ አቧራ አስነስቷል፣ እንመለከተዋለን። ከመላው ቤተሰቦቹ መገለልና መድሎ እየደረሰበት ይህ ግለሰብ ካሳደገው ቀዬ የ11 ዓመት ልጅ የወሲብ ቅሌት እያባተተው እስከ መቼ እንደሚኖር እንመለከታለን። መላው የ80 ሚሊዮን ባለማተቦች የት ናችሁ? ማርያምን ጭስ እንጂ ጉም አያስነጥስም። ኦርቶዶክስ ተዋሕዶ የዚህ ዓለም አልፋና ኦሜጋ ናት የምትሉ ከሆነ መረጃችንን subscribe፣ like እና share በማድረግ በየሰዓቱ የሚወጡ መረጃዎችን እንደ ክረምት እንጀራ ሳይሻግት ማግኘት የምትችሉ መሆኑን በመግለጽ ነው። ውድ የአዲስ ኮርነር ሚዲያ ተከታታዮቻችን፣ ይህ መረጃችን አንድ ደቂቃ ሳይሻገር የእንዳልካቸው ዘነበ የቅርብ ጓደኛ ብሎም ዲግሪውን እንዲያገኝ ለ4 ዓመታት ፈተናውን በማስገልበጥ የለፋው ውድ ጓደኛው እንደሆነና ጋዜጠኛ እንዳልካቸው ዘነበ ከጅምሩ በሚያውቀው ግለሰብ እየተተቸ መሆኑን እንዲለይ የሚያስችለውን አጭር መረጃ እናጋራችሁ። ወቅቱ 2004 ዓመተ ምህረት ነው። እንዳልካቸው ዘነበ ደግሞ የሁለተኛ ዓመት የዩኒቨርሲቲ ተማሪ ነበር። የወቅቱ ተመራቂ ተማሪዎች ደግሞ የውሃ ቀን በሚል አዝናኝ የትዝታ ጨዋታ ላይ ነበሩ። ነገር የሚመጣው በእነዚህ ተማሪዎች ምክንያት ነው። ተመራቂ ተማሪዎች በጭቃና በውሃ ጨዋታቸውን ወደ ሌሎች ተማሪዎች አቀጣጠሉት። እግር ኳስ የሚጫወቱ ሌሎች ተማሪዎች እየተሸከሙ ወደ ጭቃ መወርወርና ሳቅን መፍጠር አጠናክሮ ቀጠሉበት ተማሪዎቹ። አንድ ወጠምሻ ተመራቂ ተማሪ በረኛው እንዳልካቸው ዘነበን ከጎል ክልል ተሸክሞ ወደ ማጫወቻው የጭቃ አፈር ወስዶ ለወሰው። ሌሎችም ጓደኞቹን እየተከተሉ እንዳልካቸው ዘነበን በጭቃ መለወስ ስራዬ ብሎ ተያያዙት። ሌሎቹ ጓደኞቹም እየተከታተሉ እንዳልካቸው ዘነበን በጭቃ መለወስ ስራዬ ብሎ ተያያዙት። ነገሮች እየተጠናከሩ ሂደው እንዳልካቸው ዘነበን ወደ ሰማይ እየወረወሩና እየታገሉ በጭቃ መለወስ ተያያዙት። እንዳልካቸው ዘነበ ለማምለጥ ብርቱ ሙከራ ቢያደርግም ኳስ የሚጫወትበት ስስ ቲሸርትና አጭር ቁምጣ ግን አላላውስ ብለውት ነበር። እጅግ ትግል ላይ የነበረው እንዳልካቸው ዘነበም በማምለጥ ፋንታ በሺዎች ከሚቆጠሩ ተማሪዎች መካከል አጭር ቁምጣ ወልቃ ባዶ እርቃኑን አስቀረችው። የቀድሞ ጋዜጠኛ አጭር ቁምጣ መውለቁን የተመለከቱ በሺ የሚቆጠሩ ተማሪዎች በሳቅና ፌዝ መሬት ላይ ወደቁ። እንዳልካቸውን በቅርብ የሚያውቁ ተማሪዎች ስሙን እየጠሩ ዜማ ሰሩበት። ይህንን ማመን የከበደው እንዳልካቸው ዘነበ ታዲያ በዩኒቨርሲቲ በሚገኙ ቢሮዎች በየቀኑ በመዘዋወር ክሱን ማቅረብ ጀመረ። የቀድሞ አለቆችም የሚጫወቱበትን ሜዳ ለተመራቂ ተማሪዎች ብቻ ፈቃድ መስጠቱን አመልክተው ተመራቂ ተማሪዎቹ ለክፋት ሳይሆን ለጥሩ ጨዋታ መሆኑን አግባብተው ይልኩታል። ይህንን ክፍተት የተመለከቱ የዩኒቨርሲቲው አለቆች ታዲያ እንዳልካቸው ዘነበን መረጃ አቀባያቸው በማድረግ በካምፓሱ አሉ የተባሉ የተማሪ ህብረትን ጨምሮ በዲሲፕሊን ኮሚቴዎች እንዲካተት አድርገዋል። እውነተኛ የእንዳልካቸውን ዘነበ ባህሪ ገንፍሎ መውጣት የጀመረው በዚህ ጊዜ ነበር። እጅግ ዝምተኛና ጭምቱ እንዳልካቸው ዘነበን ቀብሮ በመንታ ምላስ መጓዝ መረጠ። እንዳልካቸው ዘነበ ቂም የያዘባቸው እያንዳንዱ ተማሪ ሐሰተኛ ክሶች እየፈጠረ አንድ ባንድ እንዲባረሩ አድርጓል። ይህንን ከረፈደ ያወቁ የካምፓሱ ተማሪዎችን ግለሰቦችን ማራቅና ማግለል ጀመሩ። በካምፓስ ሕይወት ታይቶ በማይታወቅ ሁናቴም እንዳልካቸው ዘነበ የተማሪው ሰላይ ሆኖ መመደቡን እንደተነቃባቸው ያወቁት የካምፓሱ አለቆችም ግለሰቡን ለብቻው dorm በመስጠት የተማሪው የቂም ማብረጃ እንዳይሆን ታድገውታል።
በዛኔው በእስክሪብቶ ባገነነው የተማሪው ስለላ ስልጣን የጣመው ይህ ግለሰብ ታዲያ ሀግዕዝ ብላ ያስተማረችውን ኦርቶዶክስ ቤተ ክርስቲያን ላይ ቢጸዳዳ ሊገርመን አይገባም። ችግሩ ያለው የወንጌል አማኞች ላይ ነው። እንዳልካቸው ዘነበ ይህንን ቤተ ክርስቲያን ከመቀላቀሉ በፊት ሶስተኛ ደረጃ የደህንነትና መረጃ ሰብሳቢ በመሆን ከ8 በላይ ኮርሶች መከታተሉ መረጃዎች ያመለክታሉ። ከዩኒቨርሲቲ የጀመረው የእንዳልካቸው ዘነበ የስለላ ሕይወት አሁን ላይ ተመንድጎ በማደግ በብሔራዊ መረጃና ደህንነት መስሪያ ቤት አባል እስከመሆን አድርሶታል። አሁን እያንዳንዱ የወንጌል አማኞች ፓስተር የገንዘብ መጠን፣ የአገልግሎት ሁኔታና ግለሰባዊ ምስጢሮች በእንዳልካቸው ዘነበና በሚመራቸው ግለሰቦች እጅ ላይ ነው። ይህንን መንግስት ያልደገፈ ፓስተር ሆነ ነቢይ በእንዳልካቸው ዘነበ ራዳር ውስጥ ይገባል። 20% የእያንዳንዱ ፓስተር ገቢ መንግስታችን ወደሚሉት ብልጽግና ጽሕፈት ቤት ገቢ ካላደረጉም በእንዳልካቸው ዘነበና በሚመራው ቡድን የእሳት ጉርሻ ይልካቸዋል ማለት ነው። በተለይም የድሮ የወንጌል አማኞች የትኩረት ማዕከላቸው ሲሆኑ ኦርቶዶክስ ቤተ ክርስቲያንን እንደ እናት ቤተ ክርስቲያን ማክበር፣ መጽሐፍ ቅዱሳዊ ትምህርቶች መስጠትና የኦርቶዶክስ በዓላት ማክበር የለመዱ የወንጌል አማኞች በማሳቀቅ ራሳቸውን ወደ አዲሱ የብልጽግና ወንጌል እንዲያሸጋግሩ ሲያስፈራራና ሲዝት መዋል መደበኛ ስራ ያደረገው የመረጃ ባለሙያው እንዳልካቸው ዘነበ ብቻ ነው። በእርግጥም የጋዜጠኛ ሙያን በዲግሪ ላገኘው እንዳልካቸው ዘነበ የብሔራዊ መረጃና ደህንነት መስሪያ ቤቱ መስፈርት ከማሟላቱ በላይ መንግስታዊ ታማኝነት የተረጋገጠበት ግለሰብ በመሆኑ መስሪያ ቤቱ በእጥፉ እንዳተረፈ የሚነገርበት ጊዜያትን በርካታ ናቸው። የቀድሞ ዘማሪት ወይዘሮ ዘርፌ ከበደና ትዝታው ሳሙኤል በአንድ ወቅት ኦርቶዶክስ የነበሩ ነገር ግን አሁን ወደ ብልጽግና ወንጌል የተቀላቀሉ ሲሆን በተለያዩ ጊዜያት ያሉበትን ሃይማኖትና የሚከተሉትን እውነት ከማሳወቅ ይልቅ ኦርቶዶክስንና አስተምሯን በመስደብ ተጠምደዋል። ድሮም የኦርቶዶክስ ቤተ ክርስቲያን የገቢ ምንጫቸው የነበረች ቢሆንም አሁንም ኦርቶዶክስና ኦርቶዶክሳውያን በመስደብ በተለያዩ ማህበራዊ ሚዲያዎች ሽቀላውን እያጧጧፉት ይገኛል። ድሮ እንዳልካቸው ዘነበ ኦርቶዶክስ እያለ የእናቱ ቤት ይመስል የጋሞ ጭፈራ ባለማተቦች ላይ ከፈነጨ በኋላ አሁን በዝውውር ከተቀበለው ሃይማኖት ጋር ገጥሞም ዋና የዘርፌና የትዝታው ሳሙኤል ሐዋርያ ለመሆን በቅቷል። በነገራችን ላይ በቦሌው የማንቂያ ደወል ላይ ይቅርታ በመጠየቅ የማንቂያ ደወል አባላትና የምህረተአብ አሰፋን ብሎም የባለማተብ ወጣቶችን ቀልብ ለመግዛት ቢሞክርም ሰላዩ እንዳልካቸው ዘነበ በአጭሩ ገለል በመደረጉ ምክንያት በማንቂያ ደወል አባላት ላይ ሊደርስ የሚችለው የመረጃ ስርቆትና በአገዛዙ ኃይሎች የሚደርስባቸው በደል በአጭሩ ለመከላከል ብሎም ለማስቀረት የኦርቶዶክስ ቤተ ክርስቲያን አምላክ ከፊታቸው ቆሞ መታደጉን ያገኘናቸው መረጃዎች ይጠቁማሉ። በርካታ የኦርቶዶክስ ቤተ ክርስቲያን ልጆችም ቀልድ አዘል ቁም ነገር መልእክቶችን ለድብቅ ሰላዩ እንዳልካቸው ዘነበ እያደረሱት ይገኛል። እንዳልካቸው ዘነበን በዘርፌ መኖሪያ ቤት አካባቢ በተደጋጋሚ መታየቱን የተመለከቱ ምዕመናን ታዲያ ጌታን ከተቀበልክ ከእንግዲህ የሃጫሉ award ላይ መገኘት ስለማልችል የዘማሪዎች award ይጀመር ብሎ በጋሻውና ዘርፌን እያማከረ ነው ሲሉ በርካቶች የጋዜጠኛው ማረፊያ አስቀድመው እየተነበዩ ይገኛል። እንዳልካቸው ዘነበ ዲያቆንነቱን አልፈልግም ብሏል። ማነው ቆይ የዚህ ልጅ ልብ የሚያውቅ? ትክክለኛው ቦታ የት ነው? እስከ መቼ ነው ሩጫው? ነገስ ወደ ሌላ አይሮጡም ወይ? በማለት የቀድሞ ሃይማኖት መዝለፍ የታሰቡ የወንጌል አማኞች ትዝብታቸውን እየገለጹለት ይገኛል። እንዳልካቸው ዘነበ ለሁለተኛ ጊዜ መጠመቁ ነግሮናል። እርግጠኛ ነኝ አርባ ምንጭ ላይ ዘመናዊ ህንፃ በቅርቡ ገንብቶ ያስመርቃል። ልክ እዩ ጩፋ ወላይታ ላይ እንደገነባው አይነት ማለት ነው። ጎተራ ውስጥ ያከማቻሉ ግን አይበሉትም ይላል የእግዚአብሔር ቃል በሚል በርካቶች የወንጌል አማኞች ሃይማኖታቸው በገንዘብ መሸጡን ማመን ጀምረዋል። ማታ ቲክቶክ ላይ በፍጥነት በመናገር የሚታወቀው እንዳልካቸው ዘነበ የኦርቶዶክስ ምዕመን ሁሉ ነገር እየዘጉበት ስለሆነ ለምን በስጦታ አንባርከውም ብለው ወንድሞቻችን live ከፍተው ብር እያሰባሰቡ ነበር የሚሉም የወንጌል አማኞች አስተያየት ሰጪዎች አሉ። እንዳልክ አዲስ አበባ ለመኖር ብዙ ጥረት አድርጓል። ነገር ግን አዲስ አበባ ለመቆየት በቂ ሙያና ገንዘብ የማመንጨት ውስንነት አለበት ተብሏል። ለዚህ ማሳያ ሰዎች ከፍለው አንድ የኦርቶዶክስ ማህበረሰብ ላይ ስድብ ሲጭን መቆየቱም አይዘነጋም። የእነዚህም ኮንትራት ሲያበቃ እንዳልካቸው ዞር እንዲል ማድረጋቸው አይቀርም። በመጨረሻ ግን ሜዳ ላይ ብቻውን ቀርቶ የሚዘፍነው እሱ ስለመሆኑ አስቀድሞ መናገር ይቻላል። አዲስ አበባ ላይ አሁን ሁለትና ሶስት ስራ ያለውም ኑሮ ከብዶታል። ስለዚህ ማህበረሰብን ሃይማኖት እየሰደብኩ ኑሮ ንገፋለሁ ማለት ዘበት መሆኑን አውቆ ወጥሮ የግል ስራውን እንዲጀምር ሚዲያችን ምክሯን ትለግሳለች።
እንዳልካቸው ዘነበ እንደ እስስት የመቀያየር ባህሪም አለው። የኢትዮጵያ ሕዝባችን ማየት ያለበት ረብጣ ገንዘቡን አይደለም፣ ለጋሞ ሕዝብ ያለውን አመለካከትና በማህበራዊ ድረገጽ የሚያሰራጫቸው የጋሞን አንድነትና ክብር የሚሸረሽሩ አስኮናይ ተግባሩን በሚገባ ማጤንም ይገባል። እንዳልካቸው ዘነበ ኑሮ ለማሸነፍ የተለያዩ ማንነቶችን ሞክሯል። ያልሆነው ዲያቆን ሆኖ ሞክሯል፣ ግን አልተሳካም። ኦሮሞም ሆኖ ሞክሮታል፣ እሱም አልተሳካም። አሁን ደግሞ ጴንጤ ሆኖ መጥቷል። በዚህኛው ይሳካለት ይሆን? አዲሱን ባለአረንጓዴ ቀለም ኮንዶሚኒየምስ ያገኝ ይሆን? ወይስ የግሉን church ከፍቶ real estate ይገነባ ይሆን? ውድ የአዲስ ኮርነር ቤተሰቦች፣ ጊዜ ለኩሉ እንዲሉ አበው አብረን የምናየው ይሆናል።